38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና ደህንነት ጥምር ኃይል በቂ ዝግጅት አድርጎ ወደ ስራ መግባቱን አስታወቀ። የጸጥታና ደህንነት ጥምር ኃይል እስከ አሁን ድረስ በአዲስ አበባና በሀገር አቀፍ ደረጃ የተከናወኑ የጸጥታ ስራዎች ስኬታማ መሆናቸውንም ገምግመዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ አዳዲስ ሎጂስቲክስ አቅሞችን በመጠቀም ከፍተኛም ቁጥር ያለው የጸጥታ ኃይል በማሰማራት በቴክኖሎጂ የታገዘ የጸጥታና ደህንነት ስራዎችን እያከናወነ እንደሚገኝም ገልጿል። በተከታታይ እየተካሄደ ያለው የኢትዮጵያ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሪፐብሊካን ጋርድ፣ የአዲስ አበባ ፖሊስና ሌሎች አጋር የጸጥታ አካላት የተቀናጀ ኦፕሬሽን አዲስ አበባ ከተማ ፍጹም ሰላማዊ ሆና እንድትቀጥል አስችሏልም ተብሏል። አሁን ላይ የከተማዋ ሰላም በአስተማማኝ ሁኔታ መቀጠሉን በግምገማው ያረጋገጠ መሆኑን ያመላከተው የጸጥታና ደህንነት ጥምር ኃይል ባካሄደው ግምገማም ለተገኘው ሰላምና በተካሄደው ኦፕሬሽን ለተገኘው ውጤት የህዝቡ ተሳትፎ ከፍተኛ ነበር ብለዋል። አዲስ አበባ የአፍሪካ ህብረትና የተለያዩ የዓለም አቀፍ ተቋማት መቀመጫ በመሆኗ ጸጥታዋ ፍጹም ሰላማዊ ሆኖ እንዲቀጥልም ከመቼውም ጊዜ በላይ ከፍተኛ ትኩረት በመስጠት እየሰራ እንደሚገኝም በግምገማው ተነስቷል። ይህ በእንዲህ እንዳለም እንደ ሀገር ሁሉም የጸጥታ መዋቅር የሚመለከተውን የስራ ድርሻ ወስዶ አካባቢውን ፍጹም ሰላማዊ ለማድረግ በኃላፊነትና በተጠያቂነት የድርሻውን እየተወጣ እንደሚገኝ የጸጥታና ደህንነት ጥምር ኃይሉን ጨምሮ ገልጿል። በጉባኤው ላይ የሚታደሙ እንግዶችን በኢትዮጵያ ወግና ባህል በመቀበልና በማስተናገድ በቆይታቸው ጊዜም በተለያዩ አካባቢዎች ሲንቀሳቀሱ ካረፉባቸው ሆቴሎች ወደ መሰብሰቢያ አዳራሽ በሚሄዱበት ወቅት ሰላም ወዳዱ ህዝባችን በባለቤትነት የሚጠበቅበትን የዜግነት ድርሻውን በኃላፊነት እንዲወጣና ለጸጥታ አካላት እያደረገ ያለውን ቀና ትብብርም አጠናክሮ እንዲቀጥል የጸጥታና ደህንነት ጥምር ኃይል ጥሪ ማቅረቡን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል።